እናመሰግናለን። አንድነት ኃይል ነው። በአንተ በዚህ ስም አገሬን የተወለድኩበትን ጎንደርን የአማራውን ሕዝብ እንኳን ደስ አላችሁ እላለሁኝ። ትግሉ ቄሮውም ጉራጌውም የሁሉም ትግል የሁሉም ስሞታ ነው። የታሰሩቱ ይፈቱልን፣ ትግሉ ይቀጥላል። አሁን የተፈቱት ዓለም ያወቃቸው የፖለቲካ እስረኞች ናቸው። ያልተፈቱ አለ። ትግሉ መጧጧፍ አለበት። ቶሌ አሁንም ደግሜ ደግሜ እናገራለሁ። ዝም ብለው መሀል ላይ የገቡ ሰለምን ሰለምን ስለ ባንዲራ ሰለምን የሚያወሩት ትግሉን ሊጎትቱት ነው። ትግሉ ተጧጡፏል። አገሬ ጎንደር፣ አገሬ ወሎ፣ አገሬ ጎጃም ተነሳ። በመሀል ላይ ያልተነሳችሁ አላችሁ፣ ድፈኑት፣ ተነሱ፣ ተማሟቱ። ሞት አለ። ምንጊዜም በትግል ውስጥ ትግል ቀላል አይደለም። ቁስላችሁ ቁስላችን ነው። ህመማችሁ ራባችሁ ራባችን ነው። አይዟችሁ፣ አይዞ ጠንክር ወገኔ፣ አይዟችሁ። ደስ ብሎኛል። ለሁላችንም ደስታ ነው። በኦሮሞ ትላልቆች ሰዎች የፖለቲካ አንድ መንጋ ሰብሳቢ ያስፈልገዋል። ኮሎኔል በመፈታቱ በኦሮሞ ሀገርም የተፈቱቱ ሁላችንም ደስ ይላል። ግን በብዛት በብዛት ግን በየክልሉ በሙሉ ክልላቸው ይጥፋ ክልል ብለው የሰጡን በሙሉ አሉ። መነሳት አለበት። ከጎንደር ወረታ የሚባል ሀገር አለ፣ ዳባት የሚባል አለ፣ ደባርቅ የሚባል አለ፣ ጸለምት በትግራይ ወገኖቻችን ሂደው underground የታሰሩ አሉ። እነሱ መፈታት አለባቸው። በዩኒቨርሲቲው ታፍነው ይሄዱ አሉ። እነሱ መፈታት አለባቸው። ጠያቂ የሌላቸው እየተቀጠቀጡ ጨለማ ውስጥ አሉ። መፈታት አለባቸው።
ቆይ ቆይ፣ እዚህ ጋር አንድ ነገር አስታወስኩ። ቆይ ቆይ ቆይ፣ እዚህ ጋር ድምጽ እናሰማላችሁ። ይቅርታ ወገኖች፣ ምንም ቅር እንዳይላችሁ፣ ዘረኝነት አይደለም ይሄ። እዚህ ጋር ዩቱቦችም እዚህ ጋር ቁረጡልኝ። ልብ በሉ፣ ልብ በሉ። እዚህ ጋር ዩቱቦች ጠንቀቅ በሉና እዚህ ጋር መቁረጥ ያለባችሁ ቦታ ላይ ኢትዮጵያዊነትን የተላበሰ ኢትዮጵያዊነት የሚያንገበግበው የትግራይ ልጆች ታስረዋል። እነዚህ የታሰሩ ሰዎች underground ጠለምት ላይ የታሰሩት፣ ሀልዋ እንትን አድዋ አካባቢ አድዋ ያለው ሀልዋ ወያኔ ላይ ታስረዋል። እነዚህ ኢትዮጵያዊነት ብቻ በኢትዮጵያዊነትና ስርዓቱ ላይ ማለት ነው አመለካከታቸው ሊቀ ሰይጣኑ ወያኔ ስለተቃወሙ ብቻ የትግራይ ልጆች የሆኑ ታስረዋል። ስለዚህ ለነዚህ ድምጽ ማሰማት አለብን። ዘረኝነት አይደለም፣ እዚህ ጋር ዘረኝነት አያስፈልግም። ግዴታ ለነዚህ ሰዎች ድምጽ ማሰማት አለብኝ። እኔ ለነዚህ የትግራይ ልጆች ኢትዮጵያዊነቴ ለኔ ኩራቴ፣ ለሀገሬ፣ እነዚህ ሰዎች ለዚች ሀገር አያስፈልጉም ብሎ ስለተቃወሟቸው ዛሬ underground ውስጥ ተቀምጠው ምን ተብሎ ማንም ጥያቄ የሌላቸው፣ ዛሬ ትግሬ ሆኖ ራሱ የራሱ ወገን ሆኖ ትግሬ ሆኖ ጠበቃ አይቆምላቸው። ዛሬ ለነሱ መናገር ያሳፍራቸዋል። የትግራይ ልጅ ሆኖ ውጪ ላይ ያለው የትግራይ ልጅ ሆኖ ስለነሱ መናገር አይፈልግም፣ አይፈልግም፣ አይፈልግም። በጣም ይገርማቸዋል። እነዛ ሰዎች ለነዛ ሰዎች ቤተሰቦቻቸው ራሱ ሆኖ የትግራይ ልጅ ሆኖ ልጁ ታስሮበት አባትና እናቱ ሂዶ መጠየቅ ነውር ነው። ሂዶ አይጠይቅም። እንዲህ አይነት ውርደት ያለበት ጊዜ ላይ ያለ ነው ወገኖች። በጣም የሚያሳዝን እናት ልጇን እንድትክድ የተደረገችበት፣ አባት ልጁን እንዲክድ የተደረገበት እንዲህ አይነት ዘመን ላይ ያለ ነው። እንዲህ አይነት ዘመን ላይ ያለ ነው። አይደለም ጠበቃ ሊቆምላቸው፣ አይደለም ለነዛ ወገኖች ሰው ሊጮህላቸው። ዛሬ እናት ልጇን ክዳለች ትግራይ ምድር ላይ። ዛሬ አባት ልጁን ክደዋል። በጣም ይገርማችኋል ወገኖቼ። ኢትዮጵያ ስላለ እነዚህ ሰዎች ስለተቃወመ ይሄን ያህል በደል እየደረሰባቸው ያሉ ሰዎች አሉ። ስለነዚህ ሰዎች ልንቆምላቸውና ልንጮህላቸው ይገባል በህብረት። እናት ልጇን የምክድበት እነዚህ ሴጣኖች እናትና ልጅን እንዲካካዱ ያደረገ፣ አባትና ልጅ እንዲካካድ ያደረገ ይሄ ነው እንግዲህ ይሄ ሴጣን ማለት። ይሄ አሪዮስነቱ ይገርማል። አሪዮስነቱ ይሄን ያህል ነው ይሄ ሴጣን። ስለዚህ የትግራይ ልጆችም ውጪ ላይ ያላችሁት ለምንድን ነው ለነሱ ድምጽ ማታሰሙ የምትሉት? እናንተም ኑና አሰሙላቸው፣ ኑና አሰማላቸው። እኛ እኮ ኢትዮጵያዊ ነው የምንለው እኮ። እኛ እኮ እናንተን እያራቅናለን። እኛ እኮ እናንተን እየገፋናለን። እናንተ ናችሁ እኮ ራሳችሁን እየገፋችሁ ያላችሁት። እኛ እኮ ለእናንተ እንጨዋለን። እናንተ የታሰሩት የእናንተ ወገኖች እንኳን እንደዚህ እንጨዋለን። ይሄንን እየነገርናችሁ ነው። ግን እንደዛ መሆናችሁ እኛን እንደ ክፉ፣ እኛን እንደ ዘረኛ፣ እኛን እንደ አግልሎ ተግላጭ ታዩናላችሁ። እንደዛ አይደለም። እኛ እያገለልናችሁ አይደለም። እናንተ ናችሁ እንደው የባሰ የምታገሉ። እናንተ ለእኛ ለእናንተ ልጆች እንደዚህ አድርገን የምንጨውንን እናውቃለን። አድዋ ወያኔ የታሰሩ እናውቃለን። መቀሌ underground የታሰሩ፣ መቀሌ underground የታሰሩት እናውቃለን። በጣም በብዙ የሚቆጠሩ፣ አንድ በስመ አረና ካሁን በፊት የተያዙ የታሰሩ፣ ሁለት የአይኑ ቀለም ያላማረ የታሰሩ በኢትዮጵያዊነት የሚዘምሩ እነሱ ታስረዋል። ሶስት ብዙ ጊዜ ከወያኔ ጋር በስልጣን ሽሚያና በስልጣን ጋጋታ ምናምን በዚህ ጉዳይ እንትን የሚሉ የአባቶቻችን መስዋዕት ከፍሎ እነዚህ አባቶቻችን ለምን ስልጣን ላይ አልሄዱም? ለምንድን ነው ለእነሱ ክብር የማይሰጣቸው? ለምንድን ነው ይሄ እነዚህ ጡረታ መብታቸው የማይከበር ብሎ ስለጠየቁ ብቻ እነዚህ የታሰሩ አሉ። ሶስት ክፍል ነው የታሰረው። አንድ ስለ መብቱ የተናገረ፣ አንድ አመለካከቱ ኢትዮጵያዊነቱ ስላለ በጣም እነዚህ ሰዎች የታሰሩ አሉ። ስለዚህ እነሱንም ኢትዮጵያዊነት እስካሉ ድረስ እነሱንም ልንጮላቸው ይገባል። እኛ ዘረኝነት እየነገርናቸው፣ ዘረኛ ለመሆናችን እየነገርናቸው ነው። እንደዛ መሆናችሁ ግን ከኛ ጋር መቆም አትፈልጉም እናንተ ልጆች፣ እናውቃለን። ከኛ ጋር እነዚህ ስለ እናንተ እንኳን ነገር አትቆሙም ከኛ ጋር። እኔ ምን አይነት መተት እንዴት ምን አይነት መተት እንደተመተበባችሁ አላውቅም። እኔ ግርም ይለኛል። ስለዚህ ይሄንን ነው የምንለው። እስቲ ስላስታወሽኝ በጣም አመሰግናለሁ። ጠለምት ሲባል ሆነ ትዝ አለኝ፣ ብግልጭ ነው ያለብኝ። እና ዩቱቦች እዚህ ላይ ቁረጡና አስተላልፉላቸው። የሚሰማ ሰው ካለ ይስማ። ዩቱቦች ይሄን ቁረጡ። Hello፣ ቀጥይ ቀጥይ።
እሺ ቶሌ thank you፣ በጣም አመሰግናለሁ። እስር ቤቱ ሽሬ እንደ ስላሴ ነው የሚባለው። ሽሬ እንደ ስላሴ underground አማራ የትግራይ ሰው እየታፈነ፣ አሁንም ስሙኝ፣ የወገን የወገን ያለ ድረሱልን እያሉ ነው ያሉ። እርግጠኛ ሆኜ ነው የምናገረው። Underground ሽሬ እንደ ስላሴ መሬት ተቆፍሮ ከአይጥና ከቁንጫ ጋር ነው ያሉት። ወገን ድረሱልን፣ አማራ፣ ኦሮሞ፣ ኢትዮጵያ ህዝብ እየጮኸ ነው። ድረሱልን እያሉ እየጮሁ ነው። አማራም አሉ፣ የኛ ወልቃይት የሄዱ በብዛት የጠፉ እዛ ውስጥ አሉ። ግን ሁላችሁ የትግራይ ወጣትም ሆነ እናንተ እኛ ከጎናችሁ አትቁሙ አትበሉ፣ እየጠቆምናችሁ ነው። ሽሬ እንደ ስላሴ underground ውስጥ ከተራራው በጣገብ ነው ያለ። ምልክቱን ሁሉ በደንብ ነግራቸዋለሁ። ከዛ
ቆይ ቆይ ቆይ፣ ከተራራው አጠገብ ምልክቱን ንገሪያቸው። ደግመሽ ደግመሽ ንገሪያቸው። ሽሬ እንደ ስላሴ ከተራራው አጠገብ እያለች ነው።
ሽሬ እንደ ስላሴ ከተራራው በጣገብ ከከተማ ወጣ ብሎ የአንድ ሰዓት መንገድ ነው። አማራዎችም አሉበት፣ ኦሮሞ የደቡብ ህዝብም አለበት። Most ግን የትግራይ ህዝብ ከዛ ሂደው የፖለቲከኛ እስረኞች በሙሉ እዛ ነው እየተቀጠቀጡ ያሉት፣ ጸጉራቸው ተላጭቶ ተላጭቶ። እና አሁን ወደዛ ወጣ ልበልና ከቆረቆራችሁ በአንድነት ቁሙ፣ ወገናችሁን አድኑ፣ ከእኛ ጎን ቁሙ፣ ሮሮ አሰሙ። በውጭ ያለነው ደልቶን አይደለም። የቤተሰብ ኃላፊነት አለ፣ ስራ አለ። ሁላችንም እየወጣን የምንለፈልፈው የመናገር ሱስ ኑሮና አይደለም። ቁስላቸው እያመመን፣ ውሃ ጥማታቸው እያመመን፣ እየጠማን፣ ቁስላችሁ ቁስላችን ነው እያልን ነው። እና ስለዚህ ሁሉም ህዝብ ሊረዳ ይገባ። ድረሱላቸው። ወያኔ እኮ አሁን ነገ ወዳቂ ነው። እነዛ ሰዎች ማን ነው የሚያስፈታቸው? ድረሱላቸው፣ ድረሱልን እያሉ ነው። ሌላው ግን ጸለምት አለ፣ አምባ ማድር የሚባል ሀገር አለ። ለትግራይ ቅርብ ነው። በሙሉ ወስደው ከዛ ያሉት ይፈቱ። በጎንደር ክፍለ ሀገር የለ፣ በኦሮሞ ክፍለ ሀገር የለ፣ በየጣቢያው ወስደው የዘጉትን ወጣቱን መፍታት አለባቸው። እንደ በግ የዘጉትን ይፍቱልን። ይህ ካልተፈታ ምንም ነገር የሚያቆመው ሰው የለም። ይቀጥላል፣ እንቀጥላለን። አማራው ተነስቷል፣ በደቡብ ተነስቷል፣ እንቀጥላለን። ህዝብ ይፈታ። ህዝብ መፈታት አለበት። ለዴሞክራሲ መኖርና አለመኖር ነው ጥያቄያችን። አሁን እኮ ለስልጣን አይደለም። እና ሌላው ደግሞ ባንዲራ ምናምን የሚባለው እኛ አሁን ኦሮሞ ሀገር ባንዲራ ቢኖራቸው የራሳቸው ባንዲራ I'm so happy። የወያኔን የአምባሻ ባንዲራ ይዘው እንዲወጡና ህዝቡ እንዲፈጅ ነው። ጎንደር ላይ ኮነሬሉ ሲቀበሉ ትላንት ባንዲራ ይዘዋል። ባንዲራ ሳይዙም ትላንትና ተመትተዋል። ግን ወይ ሞት ወይ ሽረት ስላሉ ነው የተነሱት። ኢንተርኔት የለም እስካሁንም፣ በቴሌፎን ነው ይህ ሁሉ የተቀባበለ እንጂ በአማራ ሀገር ኢንተርኔት አልተላለፈም። ሆኖ ግን አገሬ ኮራበታለሁ። አሁንም ጀግና ነው። ተነሱ፣ እኮራለሁ፣ አላፍርም።
ያጠቃለልሽው። Okay፣ እሺ፣ ከጨረስሽ።
አመሰግናለሁ ቶሌ። አመሰግናለሁ ለሰጠኝ ድል። Time ኡንም አልወስድብህም።
Okay።
ምንጊዜም ኃይላችን ወደፊት እናሸንፋለን። ኢትዮጵያ ለዘላለም ትኑር።
አሜን።
አንድነታችን ኃይላችን ነው። ህዝብ ስልጣን ለህዝብ ነው።
ያሸንፋል። Thank you.
አመሰግናለሁ ቶሌ።
Thank you። ይኸውላችሁ አሁንም ቢሆን እነግራችኋለን። ወዳጄ እባክህን ከኋላክ ያለውን ድምፅ አሰማ፣ እሰጥፋ የኔ ወንድም።
Hello.
ከኋላክ ይኸውልህ መጀመሪያ ፔጁ
ዘግቻለሁ፣ ዘግቻለሁ።
ዘጋው።